ከአረብ ሀገር ምን ይዘን እንምጣ? ሀገር ልንገባ ነበረ፣ ምን ትመክሪናለሽ ላላችሁ እህቶቼ መልስ ይዤ መጥቻለሁ። አሰላሙ አለይኩም ረህመቱላሂ ወበረካቱሁ። እና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? አብራችሁ ይቆዩ። Like፣ share፣ subscribe ማድረግ አበረታቱኝ። ዛሬ ለጠይቃችሁኝ መልስ አዳምጡኝ እስከ መጨረሻው፣ ኢንሻአላህ ይጠቅማችኋል ብዬ ስለማስብ ሀባይም ማለት ነው። እና እንግዲህ ከአረብ ሀገር ምን ይዘን እንምጣ፣ ምን ይጠቅመናል ብላችሁ ላላችሁኝ እህቶች ባጭሩ ለማስረዳት እሞክራለሁ። እንደዚሁም ደግሞ ሀገር ልንመጣ ነበር፣ ምን ትመክሪናለሽ ስለ ኑሮ ውድነቱ ስላለ ሁኔታ ላላችሁኝም እንደዛው ማለት ነው። እንግዲህ ከአረብ ሀገር ብዙ ጊዜ እኛ ስንመጣ ሳልባጅ አይቀረን ምን አይቀረን ይዘን ነው የምንመጣው። ምንም የሚቀረን ነገር የለም ማለት ነው። ነገር ግን ያንን ኮተታችንን ተወት አድርገን የሚጠቅሙንን ነገሮች አንዳንድ ነገሮችን ይዛችሁ ነው። ይዛችሁ ከመጣችሁ ስልክ ሶስት አራት ስልክ ይዛችሁ ብትመጡ እዚህ በውድም ይሸጣል። እንደዚሁም ደግሞ ብታኖሩትም ይጨምራል እንጂ አይቀንስም። ወርቅ ገዝታችሁ ኑ ቶሎ ወርቅ ግዙ ማለት ነው። ወርቅ ያተርፋችኋል እንጂ አያከስራችሁም። ሀዳ ከገዛችሁ አይቀር 21 ካርት ቢሆን፣ የባህሬን 21 ካርት ቢሆን የተመረጠ ነው ማለት ነው። ከዛ በታይ ከሆነ 18 ምናምን ከሆነ የወረደ ነው። እንደዚሁም ደግሞ 24ቱ ብዙም ተፈላጊ አይደለም ኢትዮጵያ ላይ፣ ያው ሀብታሞች ካልሆኑ በስተቀር። ስለዚህ 21 ካርት ወርቅ ግዙ ማለት ነው። ብራችሁን እዚህ ልካችሁ ከምታለቅሱ እንዳውም ወርቅ ገዝታችሁበት አጊጣችሁበት መልሳችሁ ብትሸጡት ጥቅም ያለው ወርቅ ነው እላለሁኝ ለእህቶቼ ማለት ነው። እንደዚሁም ደግሞ ልጨምርላችሁ ኤሌክትሮኒክ ነገሮች መፍጫ፣ አንዳንድ በቃ መፍጫዎች የጭማቂ የሚሆኑ የቡና የሚሆን የሽንኩርትም እንደዛ ያሉ እቃዎች ቢመጡ ከተጠቀማችሁባቸውም ተጠቀማችሁ፣ ካልተጠቀማችሁ ደግሞ ትሸጡታላችሁ ማለት ነው። ከዛ ውጭ ሳልባጅ ሰብስባችሁ አትምጡ። ሀታ ለሰው ስጦታ ብላችሁ ገዝታችሁ ብትመጡ ምስጋና የለም። እንዴት በሉኝ፣ እኔም ደርሶብኝ ስለሆነ ነው የምነግራችሁ። እና ለሆነች ጎረቤቴ፣ እኔ ዘመዶች በሩቅ ስለሆነ አብዛኛውን ጊዜ እናቴም ዘመዶች አባቴም ዘመዶች በሩቅ ነው ያሉት እና ብዙ ጊዜ ስጦታ ገዝቼላቸው አላውቅም። ብር ነው የምሰጣቸው ማለት ነው። እና ለጎረቤት ከያዝኩስ ልብስ ሰጠኋት ማለት ነው። ምን ያደርግልኛል ምን ያደርግልኛል በ15 ቀን ለሚያልቅ ልብስ ነው ያለችኝ ማለት ነው። አመሰግናለሁ አላለችኝም። ከዛ ወዲህ እኔ ለሰው ስጦታ መግዛት ትቻለሁኝ። ምክንያቱም ምስጋና አያውቁም። ነገ ጧት መታችሁ በብራችሁ ገዝታችሁ እዚህ ከምትነደዱ እንዳውም ይሻላችኋል እላለሁኝ ማለት ነው። እና ብራችሁን ይዛችሁ መታችሁ እንኳን ለሰው ስጦታ አይደለም ለራሳችሁም መግዛት ትችላላችሁ ኢትዮጵያ እላለሁኝ ውድ እህቶቼ ማለት ነው። ይሄ የግል ምክሬ ነው። ኢንሻአላህ ይጠቅማችኋል ብዬ ስለማስብ ነው። ሁለተኛው እንግዲህ ስላለ ሁኔታ ነው። ኢትዮጵያ ልንመጣ ነበረ፣ ምን ትመክሪናለሽ? ስለ ኑሮ ውድነቱ፣ ስላለው ሰላም፣ ስላለው ሁኔታ ትላላችሁ ማለት ነው። ኑሮ ውድነቱ እየኖርን ነው እ ማንም ሳይበላ ሳይጠጣ እስካሁን ያደረ የዋለ ሰው የለም። አልሐምዱሊላህ እየበላን እየጠጣን የፈለግነውን እንደ ድሮ ባይሆን እንደ አቅማችን እየኖርን ማለት ነው። ምክንያቱም የሰው ልጅ እንደ ቤቱ ነው መኖር ያለበት። ለምሳሌ በሽንኩርት እያቁላላ መብላት ለምዶ ከሆነ ሽንኩርቱ ይቀርና ሽሮና ውሃን አቀላቅሎ ለልጆቹ የሚመግብ ሰው ሊኖር ይችላል። ስጋ እያረደ የሚበላ ሰው ምስርና ሽሮ እየበላ ሊሆን ይችላል። ስለዚህ እየተኖሮ ነው ሰው ልጅ፣ አዱንያ ነው ያለንበትና ኑሮ አያሳስባችሁ። ለእናንተ ብቻ አይደለም እና ሁሉም ሰው ነው ኑሮን እየተሰቃየበት ያለው ማለት ነው። እዛ አረብ ሀገር ሆናችሁ የምታዩት ኑሮ የኛ ኑሮ አይደለም። ምክንያቱም ሀብታም ባቀረበው አስቤዛ ነው እኛ የምንሰራው፣ የምንበላው፣ የምንጠጣው። ስለዚህ እዚህ መታችሁ ኃላፊነት አለ፣ ኃላፊነት አለ። ስለዚህ ወደ ኢትዮጵያ ስትመጡ ብዙ ነገር ይቀየራል። እንግዲህ ከመልካችን ጀምሮ ነው እኛ የምንቀየረው አይደለ? ኢትዮጵያ ስንገባ ከመልካችን ጀምሮ ነው የሚቀየረው። ይሄም እንትን የሚባል የሚደበቅ ነገር አይደለም። እንግዲህ ከመልካችን ይቀየራል። እዛ ሆነን ቀይ ሆነን በቃ ሙክክ ብለን እንመጣና እዚህ በ15 ቀን ተለውጠን እንደምታውስ እኔ አሁን እንደሆንኩስ ጥቁር እንሆናለን ማለት ነው። በቃ እውነተኛው ማንነታችን እዚህ ነው የሚታየው። ስለዚህ የኢትዮጵያ ኑሮ የታወቀ ነው። ትናንትም ዛሬም የነበረ ነው። በቃ መታችሁ ግን ብራችሁን ያዙ፣ ብራችሁን አታባክኑ፣ ሁሉ ዘመዴ አትሁኑ። ከዛ ውጭ ችግር የለውም እህቶቼ ማለት ነው። ሰላሙ ለምትሉት ደግሞ በቃ ኢንሻአላህ ዱዓ ማድረግ ነው፣ ጸሎት ማድረግ ነው። አላህ ሀገራችን ሰላም እንዲያደርግልን እንጂ ሰላም ነው ሀገራችን። አንዳንድ ጊዜ የሆነ ነገር ሊኖር ይችላል። ያ ደግሞ በቃ ይከሰታል፣ አይከሰትም አይባልም። እግርና እግርም ይጋጫል ይባላል። ስለዚህ ምንም የማያሳስበው ነገር እያሳሰባችሁ አረብ ሀገር ለብዙ ጊዜ ለመቆየት የፈለጋችሁ ሰዎች እሰቡበት። አንደኛ ቤተሰብ አላችሁ አይደለ? እናት አባት በናፍቆት እዚህ እየተሰቃዩ ለ13 ዓመት ለ10 ዓመት አረብ ሀገር ተቀምጣችሁ እናንተ በናፍቆት እየተሰቃያችሁ ምንም ነገር የለኝም፣ ኢትዮጵያ ልገባ ነበር፣ ሰላም የለም፣ ኑሮ ስለተወደደ ሂጄ ምን እሰራለሁ፣ ምን እበላለሁ ብላችሁ የምታስቡ እህቶች ለእናንተ መልስ ነው ማለት ነው። ሀባይቦች እርዝቅ ባላህ እጅ ነው። የት ሀገር እንደሆነ ርዝቃችን አታውቁትም። ኢላ ወይ ሀገራችን ነው በስደት ካላለፈልን፣ ወይንም በትዳራችን ነው፣ ካልሆነ በልጆቻችን ነው። እርዝቃችን ባላህ እጅ ነው ያለው ማለት ነው። እኛ ስለሰራን የሚቀየር ነገር የለም። ስለዚህ ሀባይቦች እንቶሎ እላችኋለሁኝ። ሀገራችን ኢትዮጵያ አልሐምዱሊላህ አላህ ሰላሙን ብቻ ያስተካክልልን እንጂ ሌላው ነገር እንደ ሰው ነው የሚሆነው። ኢንሻአላህ ይስተካከላልም ደግሞ። እኛ አረብ ሀገር የሰራነው ብር እዚህ መቶ መጀመሪያ ብዙም ስራ አይሰራልንም። ምክንያቱም ቅጠል ነው ሰብስበን የምንመጣው። አያችሁ፣ እዚህ ይዛችሁ መታችሁ የሆነ ሰዓት ወጣ ወጣ ስትሉ ይበናል ማለት ነው። እና ሀባይቦቼ እኔ እንደ እህት እና እንደ አንድ ከስደት ተመላሽ እህታችሁ ነው እየተናገርኩ ያለሁት ማለት ነው። የምጠይቁኝ ነገር ካለ ጠይቁኝ። ኢንሻአላህ የማውቀውን የሰማሁትን ያየሁትን ነገር ለእናንተ እንደማከፈላችሁ ኢንሻአላህ ቃል እገባለሁ። ምክንያቱም ይጠቅማችኋል ብዬ ስለማስብ ነው። እኛ አረብ ሀገር ብዙ ዓመት ተቀምጠን ለውጥ አላመጣንም አይደለም። ስለዚህ ባለን እድሜ ደግሞ ደስተኛ ሆነን ባለን ነገር እየተብቃቃን እየሰራን መኖር አለብን ብዬ እመክራችኋለሁ ማለት ነው። ሀባይቦቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። ኢንሻአላህ አንዳንድ ቪዲዮዎችን እንደዚህ ላስታውሳችሁ እወዳለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።